እንመልከት እስቲ። ዳግመኛ ስንወለድ አምልኳችን ይቀየራል። ቁጥር 24 ላይ አምልኮ ይቀየራል። አምልኳችን ይቀየራል። አምልኮ የምናመልከው አምላክ እግዚአብሔርን እንደሆነ እዚህ ክፍል ላይ ይነግረናል። ቁጥር 24 ላይ እንደዚህ ይላል፣ እንደዚህ አለ፣ እግዚአብሔር መንፈስ ነው አለ፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባል። እግዚአብሔር ምንድን ነው አለ? መንፈስ ነው አለ። እስኪ መንፈስ ነው በሉ እስኪ። መንፈስ ነው። ከመንፈስ የተወለዱ ሰዎች ናቸው እግዚአብሔርን በመንፈስ የሚያመልኩት። ስለዚህ ስንወለድ የተወለድንበት ሐሳቡ እግዚአብሔር እንድናመልክ ነው አንደኛው። እንሂድ እስቲ ቆሮንቶስ ላይ ማነው ሮሜ ማነው ሐዋርያት ሥራ ምዕራፍ 8 ላይ እንዴት ዳግመኛ እንደተወለደ አንድ ሰው እኒ ሁለት ነገር ነው የሚገናኘው ሰው ዳግመኛ ሲወለድ። ሥራ ምዕራፍ 8 ላይ ቁጥር ሐዋርያት ሥራ ምዕራፍ 8 ላይ ምዕራፍ 8 ቁጥር እንደዚህ ይላል። ቁጥር 31 እሺ እንዲህ አለ። ስለ ጃንደረባው ነው። ጃንደረባውም ቁጥር 31 ጀምሮ የሚያስረዳኝ ሰው ሳይኖር እንዴት አድርጌ አስተውላለሁ አለው። ኢየሱስም ወደ ሰረገላው ወጥቶ አብሮት እንዲቀመጥ ፊልጶስን ለመነው። ቁጥር 31 ላይ ጃንደረባው ያነብ የነበረውም የመጽሐፍ ክፍል ይህ ነበረ። እዚህ ቦታ ላይ ጃንደረባው ሲያነብ የነበረው ኢሳይያስ ምዕራፍ 53 ነው። ግን እዚህ ጋር ተመልከቱ። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦት በሸላቾች ፊት ዝም እንደሚል እንዲሁ አፉን አልከፈተም። ራሱን በማዋረድ ፍትሕን ተነፈገ፣ ሕይወቱም ከምድር ተወግዳለች። ስለ ትውልድ ማን ሊናገር ይችላል? ይልና ቁጥር 34 ላይ ጃንደረባው መልሶ ፊልጶስን ነቢዩ ይህንን የሚናገረው ስለማን ነው? ስለ ራሱ ነው ወይስ ስለ ሌላ ሰው? እባክህ ንገረኝ አለው። ፊልጶስም አፉን ከፈተ፣ ከዚያ መጽሐፍ ክፍል ጀምሮ ስለ ኢየሱስ ወንጌል ሰበከለት ይላል። ስለማን ነው የሚያወራው? ኢሳይያስ 53 ነው የሚያወራው። ሲያነብ ያገኘው ምንድን ነው እያወራ ያለው ስለማን ነው ሲለው ኢየሱስ ክርስቶስ ከየት መጥቶ እንዴት እንደተወለደ እንዴት እንደሞተ በትክክል ሲነግረው ነው የምናየው። ከዛ በኋላ ዝቅ ብሎ እንደዚህ አለ። በመጓዝ ላይ ቁጥር 36 ላይ በመጓዝ ላይ ሳሉ ውሃ ካለበት ስፍራ ደረሱ። ጃንደረባውም እነሆ ውሃ እዚህ አለ፣ ታዲያ እንዳልጠመቅ የሚከለክለኝ ምንድን ነው አለው ይላል። ቁጥር 37 ላይ እንደዚህ አለ። ፊልጶስም በፍጹም ልብህ ካመንህ መጠመቅ ትችላለህ አለው ይላል። በምን ነው ያለው? በፍጹም ልብህ ብታምን። በፍጹም ልብህ በሉ እስኪ። በፍጹም ልብህ ብታምን ምን ትላለህ? መጠመቅ ትችላለህ አለው ይላል። ጃንደረባውም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ምን አደርጋለሁ አለ? አምናለሁ አለ። ምንድን ነው ያለው? እስኪ ኢየሱስ ክርስቶስ በሉ እስኪ።
ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ።
የእግዚአብሔር ልጅ እንደሆነ አምናለሁ በሉ እስኪ። ይህንን ያለው በፍጹም ልቤ ታምናለህ ሲለው፣ አዎ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ።
እንደዚህ ሲል ምን አደረገው? ሰረገላውን እንዲቆም አዘዘ። ከዚያም ሁለቱም አብረው ወደ ውሃ ወረዱ። ፊልጶስን ጃንደረባውን አጠመቀው ይላል። ሰው ከውሃና ከምን ይወለዳል የተባለው? ከመንፈስ። ሰው ከውሃና ከመንፈስ ሲወለድ ከስጋ የተወለደ ምንድን ነው የተባለው? ለዚህ ነው ከስጋ የተወለደ ስጋ ነው። ስጋ ማለት ይሄ ነው፣ ይሄ ነው፣ ይሄ ነው። ፍጥረታዊ ይለዋል መጽሐፍ ቅዱስ። የሚታይ የሚዳሰስ ነው ይሄ። አዲሱ ሰው ግን በዚህ በሚታየው ሰው ውስጥ ነው ያለው። ስለዚህ ፊልጶስ በውሃ አጠገብ ሲደርስ የተጠየቀውን ጥያቄ እንዲህ ብሎ ነው የመለሰው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ምን አደርጋለሁ? አምናለሁ አለ ይላል። አምናለሁ። ሰረገላውንም እንዲቆም አዘዘ። ከዚያ ሁለቱም አብረው ወደ ውሃ ወረዱ። ፊልጶስም ጃንደረባውን አጠመቀው ይላል። አጠመቀው። ከውሃ ወጡ። በወጡ ጊዜ የጌታ መንፈስ ፊልጶስን ነጥቆ ወሰደው ይላል። በነገራችን ላይ ፊልጶስ ተነጥቆ የመጣው እዚህ ቦታ ላይ፣ እዚህ ጋዛ ላይ፣ ጋዛ እዚህ ቦታ ላይ እዚህ ይሄ ጃንደረባ ወደ ኢየሩሳሌም ሊሰግድ ነው የሄደው። ሰግዶ ሲመለስ ጋዛ ምድረ በዳ ላይ መጽሐፍ ቅዱስ ያነባል። የሚያነበው ኢሳይያስ ምዕራፍ 53 ነው። መንፈስ ቅዱስ መጣና ፊልጶስ ምን አለው ይላል። ማየት ይቻላል። ይኸው ቁጥር 26 ላይ የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ በሚወስደው በምድረ በዳ መንገድ ሂድ አለው። ጌታ ይመስገን። አሜን በሉ እስኪ።
አሜን።
አያችሁ፣ መንፈስ ቅዱስ ምን ማድረግ ነው ስራው? ለምሳሌ ምን ማለት ነው? ከዚህ አፋር ገዋኔ አንድ ሰው መጽሐፍ ቅዱስ ኢየሱስን ፈልጎ አምላኩን ተጠምቶ ሳለ መንፈስ ቅዱስ ይመጣና ተነስተህ ሚኪ ሂድ። አሁን ፊልጶስና እግዚአብሔር በደንብ ምን ሆነዋል ማለት ነው? ይህንን ለማድረግ ተዋውቀዋል፣ ተግባብተዋል፣ አንድ ሆነዋል። መንፈስ ቅዱስን ለመለየት ፊልጶስ ለሱ ምንድን ነው? ቀላል ነው። መንፈስ ቅዱስና ፊልጶስ በደንብ፣ ፊልጶስ stand by ነው። ተነስ ተነስ ነው፣ ቁም ቁም ነው፣ ሂድ ሂድ ነው። ስለዚህ ምክንያቱም አንድ ሰው ዳግመኛ ሲወለድ ከእግዚአብሔር ጋር ህብረት የሚያደርገው ብለናል። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምኖ ሲቀበል ዳግመኛ ይወለዳል። ኢየሱስ ወደ አብጌል ውስጥ ይገባል፣ ሚኬ ውስጥ ይገባል፣ እኔ ውስጥ ይገባል። በማን ነው የሚገባው? በመንፈስ ቅዱስ አማካኝነት ነው የሚገባው። ጌታ ይመስገን። ዮሐንስ ወንጌል ምዕራፍ 14ን እንመልከት። ይህንን ጉዳይ እኛ ብቻ ነን የምናውቀው። ዳግመኛ የተወለድን እኛ ምን እናደርጋለን? ማን ነው? ምዕራፍ 16 ላይ ዳግመኛ በምንወለድበት ጊዜ የምናውቀው እኛ ነው። ላይ እንደዚህ ይላል፣ ቁጥር ከ23 ጀምሮ እንደዚህ ይላል። ኢየሱስም መለሰ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴ ይወደዋል፣ ወደ እርሱ እንመጣለን እንመጣለን እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን የማይጠብቅ የማይወደኝ ቃሌን አይጠብቅም። የምትሰሙት ቃሌን የላከኝ የአብን ነው እንጂ የኔ አይደለም አለና ቁጥር እዚህ ጋር ነው ልናገር የፈለኩት። እሺ ቁጥር 15 ላይ እንደዚህ ይላል፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ እሰጣችኋለሁ። እሱ ዓለም የማያየው የማያውቀው ስለሆነ ሊቀበለው አይችልም። ሰው ዳግመኛ ሲወለድ ከመንፈስ ስለሆነ የሚወለደው፣ ከመንፈስ ስለሆነ የሚወለደው የተወለደው ሰውዬ ብቻ ነው የሚያውቀው። ሰውየው ከመንፈስ ስለተወለደ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምኖ ወደ ልቡ አስገብቶ በእምነት ስለተቀበለው ለዚህ ነው የዚህ ቦታ የሚነግረን ብትወዱኝ ትእዛዜን ጠብቁ አለ። እኔ አብን እለምናለሁ አለ። ከኔ ጋር አሁን አብን ምን አደርጋለሁ? እለምናለሁ ለዘላለም። መቼ? ይሄ ስጋ አብሮን እስካለ ድረስ። አፈር ይሄ አፈር ወደ አፈር ይመለሳል። በዚህ ውስጥ ግን ሌላ ምን አለ? ዳግመኛ የተወለደ አዲስ ፍጥረት የሆነ ሰው አለ። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ እሰጣችኋለሁ። እሱ ዓለም የማያውቀው የማያየውና የማያውቀው ስለሆነ ሊቀበለው የማይችል የእውነት መንፈስ ነው። የምንድን ነው? የእውነት መንፈስ በሉ እስኪ። የእውነት መንፈስ እኛ ውስጥ አለ። ሌላው ሰው ብትነግረው አይገባውም። ለምን? ዳግመኛ አልተወለደም። ከእግዚአብሔር ጋር ምን አላደረገም? ህብረት አላደረገም። ከእግዚአብሔር ጋር ህብረት እስካላደረገ ድረስ ፈቅዶ ነው። በፈቃድ ነፍሴን በፈቃዴ አኖራታለሁ ይላል ኢየሱስ። ነፍሴን በምኔ በፈቃዴ የሚል ቃል አለ ምዕራፍ 10 ላይ። ፍቃድ ውስጣዊ ነገር ነው። ፍቃድ ሰጥቶናል። ዳግመኛ ሰዎች ወንጌል ስንነግራቸው ሰዎች wow መጣ ሚኪ እስቲ ንገረን አይሉ፣ በጥፊ ነው የሚቀበልህ። ምንድን ነው ስትል በእነሱ ውስጥ ያለው ጨለማ ነው። አንተ ይዘህ የምትሄደው ደግሞ ጨለማው ምን ለማድረግ ነው? ለማጥፋት ነው። ጨለማ ውስጥ ያሉትን ለማምጣትና የእግዚአብሔር ልጆች እንዲሆኑ ነው። እነሱን ደግሞ አእምሯቸውን የዚህ ዓለም አምላክ ይላል። የዚህ ዓለም አምላክ አእምሯቸውን አደረገ ይላል፣ አሳወረ ይላል። እውርን የሆነን ሰው ዓይንህን ካልከፈትኩ እንደማለት ነው። የእግዚአብሔር ድንቅና ተአምራቶች በሰውየው በጸጋ ስጦታ ካልሆነ በስተቀር ሰውየው ዓይኑ አይከፈትም። ነገር ግን ወንጌል ስንመሰክርላቸው ሰዎች ኢየሱስ ክርስቶስ ለአንተ ሞቷል ነው፣ ሂድ እባክህ እዛ ነው የሚለው። እኔ ሃይማኖት አለኝ። የምናወራው ስለ ሃይማኖት አይደለም። የምናወራው ስለ ዘላለም ሕይወት ስለሆነ ነው። የዘላለምን ሕይወት። ይሄ ግን የዘላለም ሕይወት የሚገኘው ዳግመኛ በመወለድ ነው። የመንፈስ ልጅ በመሆን ነው። አባ አባባ ብለን የምንጠራበት የልጅነት መንፈስ ምን ሆኗል? ተሰጥቶናል። ስለዚህ ይህንን ሕይወት ለመቀበል ምን ያስፈልጋል ማለት ነው? ፍቃድ ያስፈልጋል። ዳግመኛ ለመወለድ ፍቃድ ያስፈልጋል። ነፍሳችን ከመንፈሳችን ጋር ትስስር እንዲኖረው የምናደርገው እኛ ነው። ዳግመኛ ከተወለድን ቀን ጀምሮ ምን እናደርጋለን? ቃሉን እንበላለን፣ እንጸልያለን። ቅድም ተንበርክከን እንደጸለይነው ጸሎት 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 ከእግዚአብሔር ጋር ማውራት ማለት ነው። እግዚአብሔር ሆይ አመሰግናለሁ፣ በልጅ ደም ስላጠብከኝ አመሰግናለሁ። በደም ታጥቤ ቅዱስ ሆኜ በፊት መቅረብ ችያለሁ። ጸሎት ነው። ወደፊቱ ስንቀርብ እኔ ኃጢአተኛ ነኝ፣ እግዚአብሔር ኃጢአተኛ ልጅ የለውም። ዳግመኛ ስንወለድ በደሙ ታጥበናል፣ ልጆች ነን። ቅዱስ የእግዚአብሔር ልጆች ተብለናል። መጽሐፍ የሚነግረን ለዚህ ነው። ለተቀበሉት በስሙ ለሚያምኑት። አንደኛ ዮሐንስ ወንጌል ላይ ምዕራፍ 1 ላይ ቁጥር 13 ላይ በጣም የሚገርም ቃል አለ። ምዕራፍ 1 ቁጥር 12 ላይ ለተቀበሉት ይላል፣ ሁሉ ግን በስሙ ምን ለሚያምኑ። ቅድም ፊልጶስ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ምን አደርጋለሁ አለ? አምናለሁ። እዚህ ጋር ለተቀበሉት በስሙ ለሚያምኑት እምነት የሚያስፈልገው ስታምን ነው። ምን የምትለው ለሚያምን ሁሉ ይቻላል። በዚህ መውጣት ትችላለህ፣ ትችላለህ አንተ ስለምታምን። እግዚአብሔር ሁሉን ይችልልኛል የሚለው ደግሞ እንዴት ይቻላል ይላል። እንዴት ነው የሚቻለው? ይቻላል አይቻልም፣ ይቻላል አይቻልም። ይኸው ጭቅጭቅ እሱ ነው። የሚያምነው ይቻላል ይላል። እኔ አሁን የ22 ትሪሊዮን ፓውንድ ደሞዝተኛ ነኝ ብል እንዴ የት አለ ታዲያ ይቻላል? እዚህ አዳራሽ ምን ትሰራለህ? የት አለ ሰው ታዲያ? የት አለ 22 ትሪሊዮን ፓውንድ? አንተ የ22 ትሪሊዮን ፓውንድ ደሞዝተኛ ከሆንክ ለምን ነው እዚች ሰው ጭንቅላት ይጠይቃል። የት አለ ይላል። የት አለ ነው የሚለው። እምነት ወሳኝ ነው እግዚአብሔር ፊት። የሚያምን ሰው እግዚአብሔር ፈገግ ያሰኘዋል። ተመልከቱ፣ ለተቀበሉት በስሙ ለሚያምኑት ለነሱ እግዚአብሔር ልጆቹን ስልጣን ሰጣቸው። ምን የሰጣቸው? ላመኑት ምን ስልጣን? የልጅነት ስልጣን። አጋንንትን እኮ ምንም አሁን አምናል። አጋንንት ምንም አያስብም። አጋንንት በኢየሱስ ስም ውጣ ነው በቃ አለቀ። እና አጋንንት እኛ እንትን አለ። አንተ ማውጣት ትችላለህ፣ ሰው ማውጣት ስሙ ነው የሚያወጣው። የት ነው ያዝካት? እንዴት ነው ያዝከው? አንዳንድ ሰዎች አሉ ዝም ብሎ የሚነዛነዙ አሉ። እንዴት አይ ነውር እኮ ነው፣ አለማወቅ እኮ ነው፣ የእውቀት እጥረት ይባላል እሱ። የት ነው ያዝከው? እንትና ጋር ነበረ፣ እንትን ነው ያዝኩት፣ ጉድጓድ ውስጥ ነው ያዝኩት፣ ጫት ሲቅም ነው ያዝኩት፣ ሲያመነዝር ነው ያዝኩት ብሎ ሊለፈልፍ ይችላል። ከዛስ ሰውየው ጫት ቤት እንደሚገባ ህብረተሰቡ ይሰማል። ከዛስ ጭንቅላት ይቀበላል። እዚህ ጋር ምን የሚል ጫት ቃሚ ይላል። ለምን አጋንንት መጣ አይደለ? አጋንንት ያለበትን ሰውዬ ይመጣል። በኢየሱስ ስም ውጣ። አስታውሳለሁ፣ በቅርብ እዚህ ጉርሾ ላይ የኖርን አንድ ሰው ከመንገድ ላይ ቁጭ ብሎ በጣም ይተክዛል። ልክ አንተ እንዳገኘው በጣም ተክዞ ይተክዛል። አይገልጸውም ቃሉ ራሱ ራሱ ፀጉሩ ይነጫል። ወጣት ነው ገና። ይዤው ማን ነው ስምህ አልኩት። እከሌ እከሌ አለ። ይዤው ቤት ሄድኩ። በጣም ብቱቱ ልብስ ነው የለበሰው። በጣም ጭቅየት ያለ 16 ማን ነው በ20 ዓመቴ ነው አለ። በ16 ዓመቴ ወደ ጎዳና የወጣሁት አለ። ከሰቆጣ ነው የመጣሁት አለ። እና መጣሁትና ቤት ዝም ብለህ ቁጭ በል፣ ዝም ብለህ ቁጭ በል፣ ተሳቀቀ ሶፋ ላይ ለመቀመጥ፣ ዝም ብለህ ዘና ብለህ ቁጭ በል አልኩት። ቁጭ አለ። ቡና ተፈላ፣ እንጀራ መጣ፣ በላ፣ አብረን ጠጣ። ከዛ አንድ ቃል አወጣው። ምን ያወጣሁት? ኢየሱስ ጌታ ነው በአፍህ ብትመሰክር ነው። እስኪ ኢየሱስ ጌታ ነው በሉ። ፊቱ ቅይር አለ። ይሄ ፊቱ መቀያየር ጀመረ፣ ማበጥ ጀመረ። በኢየሱስም ውደቅ ስለው አቤት ጩኸት! አካባቢው ሁሉ እስኪሰበሰብ ድረስ አንተ ከየት ነህ? ከማን ያዘ? ከሰፈር እንዴት ነህ? እዛ ውስጥ አልገባም። በኢየሱስ ስም ለቀህ ውጣ።